ሰላም የኬቲዩብ ቤተሰቦች፣ በድጋሚ እንኳን ወደ ቻናላችን በሰላም መጣችሁ። እስካሁን ስምንቱን የቃል ክፍሎች ከ noun አንስተን እስከ interjection ድረስ በሰፊው ለማየት ሞክረናል። ዛሬ በአጭሩ ጠቅለል አድርገን እናየውና በማስከተል አምስት አምስት ቃላቶች ለሁለት የተከፈሉ አጠር ያለች test የምንሰራ ይሆናል። አብራችሁን ሁኑ። መጀመሪያ parts of speech ምንድን ነው የሚለውን ለመመለስ እንሞክር። Parts of speech ከዚህ በፊትም እንዳየነው ምንድን ነው? የንግግር ክፍሎች ወይ ደግሞ የቃል ክፍል ብለን መጥራት እንችላለን ማለት ነው። ምን ለማለት ተፈልጎ ነው? እንግሊዝኛ ላይ በጣም ብዙ ሺህ ቃላቶች አሉ። ተዘርዝረው የማያልቁ በጣም ብዙ ሺህ ቃላቶች አሉ አይደለ? ነገር ግን ሁሉም ቃላቶች ለተመሳሳይ purpose፣ ለተመሳሳይ አገልግሎት አይውሉም። በመሆኑም እነዚህን ቃላቶች በተግባራቸው ነጣጥሎ ማየት አስፈልጓል ማለት ነው። ስለዚህ የእንግሊዝኛ ቃላቶችን ለስንት እንከፍላቸዋለን? ለስምንት እንከፍላቸዋለን ማለት ነው። ለስምንት ይከፈላሉ። ማንኛውንም ቃል dictionary ላይ ገብታችሁ ብትገላልጡ የምታገኙት ቃል ከነዚህ ከስምንቱ ውጪ አይሆንም ማለት ነው። Sometimes ዘጠነኛ የቃል ክፍል አለች። እሷን ችግር የለውም፣ ለአሁኑ mention ማድረግ አያስፈልግም። እነዚህ ስምንቱ ዋነኞቹ ናቸው። የመጀመሪያው ማን ነው? Noun የምንለው ነው። Noun ኦች ለማንኛውም ነገር መጠሪያ የምንሰጠው ነገር noun እንለዋለን። በአማርኛ noun ስም የምንለው ማለት ነው። ስም ለምሳሌ የዚህ እጄ ላይ የያዝኩት እቃ ምን ይባላል ስሙ ብላችሁ marker። ስለዚህ marker የሚለው ቃል noun ነው ማለት ነው። ምክንያቱም እያገለገለ ያለው እንደምንድን ነው? እንደ መጠሪያነት ነው ማለት ነው። ይሄኛው white board እንለዋለን፣ duster እንለዋለን፣ car እንላለን። ለሰዎች ደግሞ የምንሰጣቸው መጠሪያ አሉ። For example, my name is ምንተስኖት። ምንተስኖት የሚለው የስም መጠሪያ ነው፣ የሰው ስም መጠሪያ ነው። ስለዚህ noun ይሆናል ማለት ነው። Noun ኦች በብዛት ለመጠሪያነት ነው የሚያገለግሉት። More information ለማግኘት ወደኋላ ሄዳችሁ ማየት ትችላላችሁ። ሁለተኛው ደግሞ pronoun እንላቸዋለን። Pronoun እንደምታዩት pro የሚል ጨመርንበት እንጂ noun የሚል አለበት የመጀመሪያው አይደለ? ስለዚህ pronoun ኦች noun ኦችን ተክተው ነው የሚገቡት። እነማን ናቸው እነሱ? I፣ we፣ you እያለን እንቀጥላለን። He፣ she፣ it ምናምን የምንላቸው ናቸው። I የምትለዋ ለምሳሌ ማንን ትተካለች? እስቲ አንድ noun እንተካ። ምንተስኖት የኔ ስም ነው አይደለ? I ብዬ መተካት እችላለሁ ስለ ራሴ ማውራት ስፈልግ። You የምትለዋ አንተ የምትለች፣ አይ ከፊት ለፊቴ ለምሳሌ ሌላ ሰው ካለ you ብዬ መተካት እችላለሁ ማለት ነው። ስለዚህ pronoun ኦች noun ኦችን ተክተው የሚገቡ ቃላቶች ናቸው። Adjectives፣ adjective ኦች ደግሞ ስሞችን የሚገልጹልን የቃል አይነቶች ናቸው። ምንድነው? Pronoun ስምን ተክተው ይገባሉ። Adjective ደግሞ ስሞችን ይገልጻሉ። ሁሉም ስም ተመሳሳይ አይደለም። ከዚህ በፊትም የተጠቀምኩት example ምንድነው? Marker እጄ ላይ አለ። ብዙ አይነት marker ኦች አሉ። ለምሳሌ እዚህ ጋር ሁለት marker አለ እጄ ላይ። ሁለቱም marker ናቸው። የስም መጠሪያቸው noun ኣቸው marker ይባላል። ነገር ግን ሁለቱን marker የምለየው ምንድን ነው? Adjective በመጠቀም ነው። አንደኛው red marker ነው፣ አንደኛው ደግሞ black marker ነው አይደለ? ስለዚህ red marker ስል marker ኡ ስሙን ይገልጽልኛል ማለት ነው። ስለዚህ adjectives የስም ገላጭ ናቸው ማለት ነው። ስሞችን ይገልጹልናል። አንዱን ስም ከሌላው ስም የምለይበት፣ መኪና አዲስ መኪና ሊሆን ይችላል፣ ያረጀ መኪና፣ new car፣ old car ብዬ ስሞችን እለያለሁ። Next, verb. What are verbs? Verb በብዛት ድርጊትን ነው የሚገልጹት። መሄድ፣ መብላት፣ መሮጥ፣ መተኛት፣ መነሳት፣ ኳስ መምታት፣ እነዚህ በሙሉ እንቅስቃሴ ናቸው፣ የሚታዩ እንቅስቃሴዎች ናቸው። So ድርጊትን የሚያሳዩልኝ ቃላቶች verb እላቸዋለሁ። Run፣ kick፣ eat፣ play, so many things verb እንላቸዋለን እነሱ ማለት ነው። ስለዚህ አራቱ የቃል ክፍሎች እነዚህ ናቸው። በማስከተል ደግሞ አምስተኛዋ adverb፣ verb የምትላለቻ። ስለዚህ adverb ማለት verb ኦችን የሚገልጹልኝ ቃላቶች ናቸው። ለምሳሌ መብላት ግስ ነው፣ verb ነው አይደለ? ነገር ግን ሁሉም ሰው በተመሳሳይ መልኩ አይበላም። ግማሹ ሊፈጥን ይችላል፣ ግማሹ ቀስ ብሎ ሊበላ ይችላል። ሩጫም በተመሳሳይ መልኩ ቀነኒሳና ኃይሌ እኩል ላይሮጡ ይችላሉ። አንደኛው ሊፈጥን ይችላል፣ አንደኛው ሊቀደም ይችላል። ስለዚህ ግሶችም መገለጽ አለባቸው ማለት ነው። አንዱ ግስ ከሌላው ግስ፣ አንዱ verb ከሌላው verb መገለጽ አለበት። ስለዚህ adverb ኦች ስራቸው ምንድነው? ግሶችን መግለጽ ነው። Quickly፣ slowly እያልን እንጠራቸዋለን። በፍጥነት፣ በዝግታ። ስለዚህ አንድ ነገር የሚደረገው እንዴት ነው? በፍጥነት ሊሆን ይችላል፣ በዝግታ ሊሆን ይችላል። ስለዚህ verb ኦችም ገላጭ ያስፈልጋቸዋል። Adverb ኦች የሚያስፈልጉ ለዛ ነው። በማስከተል conjunctions። Conjunctions ደግሞ አያያዥ ቃላቶች ናቸው። ቃላቶች እዚህ ጋር እስካሁን ያየናቸው ቃላቶች ለምሳሌ noun፣ አንድ noun አለኝ። ሁለት noun ለመጠቀም ብፈልግ ለምሳሌ አሌክስ አልኩኝ፣ አንድ noun ነው፣ የሰው ስም ነው። ራበን አልኩኝ። አሌክስ እና ራበን ብዬ ሁለቱን ለማያያዝ ብፈልግ and ነው የምጠቀመው አይደለ? ስለዚህ እቺ ስራዋ ምንድን ነው?
ማያያዝ ነው። ሁለት ቃላቶችን ማያያዝ ነው። ሌሎችም ማያያዦች አሉን። Conjunctions እንላቸዋለን የሚያያይዙትን። Prepositions አንድ አይነት ስራ የላቸውም። በጣም ብዙ አይነት ስራ ነው ያላቸው። Prepositions are በጣም little word ኦች ናቸው። To፣ from፣ in፣ on፣ at ምናምን እያለን የምንዘረዝራቸው። እነዚህ ደግሞ direction ን፣ position ን፣ location ን የተለያዩ ነገሮችን ያሳዩልኛል። Preposition እንላቸዋለን ማለት ነው። እነዚህ ያው አንድ አይነት ስራ ስለሌላቸው ሁሉም time ንም ያሳዩልኛል። On፣ in፣ at ሶስቱ ለምሳሌ time ን የሚያሳዩ preposition መሆን ይችላሉ። ስለዚህ የተለያየ ተግባር ነው ያላቸው ማለት ነው። ቀጥሎ ከ preposition ቀጥሎ interjection የመጨረሻ የቀረችን interjection የምንላት። Interjection ደግሞ ከሌሎቹ ትንሽ ለየት ያደርጋታል። ምንድነው? Grammatical structure ምናምኗ የለም። በብዛት ንግግር ላይ ነው የምንጠቀማት። Like emotion ኦችን ለማሳየት ለምሳሌ ስትደነቁ surprised በምትሆኑ ጊዜ wow ልትሉ ትችላላችሁ። ስለዚህ wow የምትለው ቃል interjection እንላታለን ማለት ነው። Interjections። ስለዚህ የዚህ አይነት ቃላቶች emotion ንና feeling ን የሚያሳዩልኝ ቃላቶች interjection እንላቸዋለን። ስለዚህ እነዚህን አይተናል። ስለዚህ የዛሬዋ አጭሯ test ኣችን ምንድነች? የመጀመሪያው አምስት አምስት ጥያቄ ነው በተከታታይ የምሰጣችሁ። የመጀመሪያው አምስት ጥያቄ ምንድነው? አምስት ቃላቶችን ብቻ ነው የማስቀምጠው። አምስት ቃላቶችን እዘረዝራለሁ። ቃላቶቹ ከነዚህ ከስምንት የቃል ክፍሎች ውስጥ noun፣ pronoun፣ adjective፣ verb፣ adverb፣ conjunction፣ preposition እና interjection ብለን ስምንት የቃል ክፍሎች ጠርተናል። ከስምንት ውስጥ የትኞች ውስጥ fall እንደሚያደርጉ እናያለን። በማስከተል ደግሞ የመጀመሪያው ቃላቶችን ነው የምናየው። ሁለተኛው ሌላ ደግሞ አምስት ዝርዝር ላይ ደግሞ የምሰጣችሁ ምንድነው? አረፍተ ነገሮችን ነው። እዛ አረፍተ ነገር ውስጥ የማሰምርበት የሆነ ቃል ይኖራል። ያንን ቃል የቃል ክፍሉ ምን እንደሆነ ከ noun ከ pronoun የትኛው እንደሆነ ትነግሩኛላችሁ ማለት ነው። አብራችሁ ነው። እሺ፣ እዚች ጋር አምስት ቃላቶችን አስቀምጫለሁ። She፣ quickly፣ verb፣ work እና noun። እነዚህ አምስት ቃላቶች ቅድም ካየናቸው ከስምንት የቃል ክፍሎች ውስጥ የትኞች ውስጥ ይመደባሉ የሚሉትን ነው የምናየው ማለት ነው። በጣም ቀላል ነው። She noun ነው፣ pronoun ነው፣ adjective ነው፣ verb ነው፣ adverb ነው፣ preposition፣ conjunction፣ interjection የትኛው ውስጥ ነው fall የሚያደርገው? She, it is a pronoun። ምክንያቱም pronoun ማለት እነማን ናቸው? ስሞችን ተክተው የሚገቡ ቃላቶች ናቸው። Plus ደግሞ pronoun ይታወቃሉ። I፣ we፣ he፣ she፣ it፣ they የምንላቸው በሙሉ pronoun ናቸው አይደለ? She ለምሳሌ አበበችን ተክታ ትገባለች። አበበች noun ነች። ስለዚህ በአበበች ፋንታ she ን መጠቀም ይችላሉ። ስለዚህ she እያገለገለች ያለችው noun ን ተክታ መግባት ነው ማለት ነው። ስለዚህ pronoun እንላታለን። ቀላል ብዬ ተስፋ አድርጋለሁ። ሁለተኛው ጋር ልምጣ። Quickly ቅድምም አይተናታል። Quickly አንድ በ LY ነው የምታልቀው በብዛት፣ ሁሉም ማለት አይደለም። በ LY የሚያልቁ ቃላቶች በተለይ ደግሞ ከ adjective የሚመጡ፣ quick የምትለው adjective ነበረች by the way። ቀጥሎ LY ስገባ adverb ነው የሆነችው። ስለዚህ quickly የምትለው adverb ነች። ለምን adverb ሆነች? ቅድምም አይተነዋል። በእርግጥ adverb ኦች ስራቸው ምንድን ነው? Adverb ኦች ስራቸው ምንድን ነው? Verb ኦችን መግለጽ ነው። ግሶችን ማብራራት። ለምሳሌ run የምትለዋን ታብራራልኛለች። Run ለምሳሌ run መሮጥ ነው አይደለ? Verb ነው። ስለዚህ verb ነው። ስለዚህ ነገር ግን አንድ ሰው slowly ሊሮጥ ይችላል በዝግታ፣ አንድ ሰው ደግሞ quickly ሊሮጥ ይችላል። ስለዚህ quickly እና slowly የሚሉት ቃላቶች ምንን ነው የሚገልጹልኝ? Run ን verb ን ነው። እንዴት ድርጊቱ ይፈጸማል? በፍጥነት፣ በዝግታ። ስለዚህ quickly adverb ነች፣ ምክንያቱም verb ን የምትገልጽ ቃል ነች ማለት ነው። ሶስተኛዋ tricky question ነች። ምን ትላለች ቃሏ? Verb ትላለች። Verb ከስምንቱ የቃል ክፍሎች ውስጥ የትኛው ውስጥ ነው fall የምታደርገው? Verb እንደማትሉኝ ተስፋ አደርጋለሁ። የስምንቱ ቃል ክፍሎቻችን noun አለኝ፣ pronoun፣ verb፣ adverb፣ preposition እያልኩኝ እቀጥላለሁ። Verb noun ነች። Verb አሁን ከዛ ከቅድም parts of speech ትምህርት ውስጥ ውጡ። Verb አሁን እዚች ጋር እንደ quickly፣ እንደ she፣ እንደ work፣ እንደ noun ቃል ነች። እዚህ ጋር የተቀመጠች ቃል ነች። ስለዚህ verb noun ነች፣ pronoun ነች ወይስ verb ራሷ ነች ወይስ? Tell me። Verb ምንድን ነው? Noun ነው ምለው እየገባችሁ ነው ብዬ ተስፋ አደርጋለሁ። አይደለም? She pronoun የሆነበት ምክንያት ለምሳሌ አበበች noun ነው አይደለም? የሰው ስም መጠሪያ ነው። Verb ደግሞ የምን መጠሪያ? መጠሪያ እኮ ነው verb። Verb የምንላቸው ቃላቶች እነማን ናቸው? ድርጊትን የሚያሳዩ ቃላቶች ናቸው አይደለም? የዛ ቃላቶች መጠሪያ ምን ይባላል? መጠሪያቸው verb ይባላል። ስለዚህ verb እንደ መጠሪያነት ነው። Verb የምትለዋ ቃል እያገለገለች ያለችው እንደ መጠሪያነት ነው። ስለዚህ "What is part of speech for the word verb" ብትባሉ it is a noun ነው የምትሉት ማለት ነው። Noun ነው በቃ። ስለዚህ ሁሉም noun ም የምትሉት፣ verb የምትሉት፣ pronoun ም የምትሉት፣ pronoun የሚባለው ቃል ራሱ መጠሪያ ነው። ስለዚህ noun ውስጥ ይገባል። Work የምትሏስ? Work noun ነች።
Verb ም መሆን ትችላለች። ሁለቱንም። I love my work ብል ስራዬን እወደዋለሁ፣ እንደ noun ነው እያገለገለኛል ማለት ነው። Noun እንደ መጠሪያ ሆኖ ነው የመጣው። I work hard ጠንክሬ እሰራለሁ፣ ድርጊት verb ይሆናል ማለት ነው። እዚህ ጋር work verb ይሆናል ማለት ነው። የመጨረሻዋ noun። Noun ደግሞ part of speech ዋ ምንድን ነው? Noun ነች፣ pronoun ነች፣ verb ነች። Noun መጠሪያ ነች። አሁን noun ማለት መጠሪያ ነው። ስለዚህ noun የቃል ክፍሉ ምንድን ነው ብትባሉ noun ነው የምትሉት፣ እንዳትሳሳቱ። እሺ፣ verb፣ noun። Adjective የቃል ክፍሉ ምንድን ነው ብትባሉ noun። Preposition የቃል ክፍሉ ምንድን ነው ብትባሉ ቃሉን ነው እያየን ያለ ነው። ምክንያቱም noun መጠሪያ ነው። የምን መጠሪያ? የስሞች መጠሪያ ነው። ስለዚህ እነዚህን በዚህ መልኩ ማየት እንችላለን ማለት ነው። በተለይ ስለ verb ና ስለ noun እንግዲህ ቀላል ነው። ጥያቄ ግን ካላችሁ comment section ላይ ማስቀመጥ ትችላላችሁ። አሁን አምስቱ እነዚህን ቃላቶች አይተናል። አረፍተ ነገር ውስጥ ቃላቶች ሲመጡ እንዴት ነው part of speech ኣቸውን የምንለየው የሚለውን እንይ። ቅድም ያየናቸው አምስት ቃላቶች ነበሩ አይደለ? ቃላቶች ብቻቸውን በሚቀመጡ ጊዜ አሁን በአረፍተ ነገር ውስጥ ነው የምናየው። አረፍተ ነገር ውስጥ ላይ ቃላቶች በሚመጡ ጊዜ አረፍተ ነገሮችን የተጠቀምኩበት ዋነኛ ምክንያት ምንድነው? አንዳንድ ቃላቶች ከአንድ አረፍተ ነገር ወደ ሌላ አረፍተ ነገር በሚሄዱ ጊዜ part of speech ኣቸውን ሊቀይረው ይችላሉ። ያ ማለት ምን ማለት ነው? Contextually እዛ ላይ ባለው ሁኔታ ነው መለየት ያለባችሁ። የመጀመሪያው ለምሳሌ he is a teacher ይላል። He is a teacher ያሰመርኩባት ማነች? Is ነች። Is የቃል ክፍሏ ምንድን ነው? Verb ነች። ለምን verb ሆነች? Verb ሁለት ጥቅም አላቸው። ከዚህ በፊት ባየነው ቪዲዮ ላይ ስለ verb ሁለት ጥቅም አላቸው። አንድ ድርጊትን የሚያሳዩ ቃላቶች ናቸው። ሁለት ደግሞ ስለ መሆን የሚያወሩ ቃላቶች ናቸው። ድርጊት run፣ kick ምናምን የምንላቸው ናቸው ብለናል አይደለ? ሁለተኛው ደግሞ ስለ መሆን፣ አንድ ሰው የሆነ ነገር ነው። He አልኩኝ፣ እሱ ምንድን ነው እያልኩኝ ነው? Teacher አስተማሪ ነው እያልኩኝ ነው። ስለዚህ is ስለ መሆን ነው የምታወራው ማለት ነው። Being የምንለው verb to be ያችን ነች። ስለዚህ ስለ መሆንም የሚያወሩ ቃላቶች verb እንላቸዋለን ማለት ነው። He is teaching English። አሁን is እዚህ ጋር verb እንደሆነች ታውቋል። ስለዚህ verb ነች ነው የምትሉኝ ማለት ነው። ሌላ እንትን አትልም። ነገር ግን ልዩነቷ ምንድነው? He is a teacher በሚል ጊዜ እዚህ ጋር ስለ መሆን ነበር የምታወራው። እዚች ጋር ደግሞ is ስለ መሆን አይደለም የምታወራው። እሱ እያስተማረ ነው፣ እሱ አስተማሪ ነው እያልኩኝ ሳይሆን እያስተማረ ነው። ስለዚህ እዚች ጋር helping verb ሆና ነው የመጣችው እንጂ እንደ ቅድሙ main verb ሆና ስለ መሆን አይደለም የምታወራው። እሱን እንዳትረሱ። ሶስት፣ who wrote this book። Who wrote this book ስል who የምትለዋ ላይ ያሰመርኩባት who interrogative pronoun የምንላት ነች። ስለዚህ ዞሮ ዞሮ pronoun ነች። Interrogative pronoun ምን ብለን ነበር ያየናቸው ከዚህ በፊት? Interrogative pronoun ዘጠኝ አይነት pronoun ኦች አሉን። ዘጠኝ የሚጠጉ pronoun type ኦች አሉን። ከዘጠኝ ውስጥ interrogative pronoun የምንላቸው ጥያቄ ለመጠየቅ የምንጠቀማቸው በብዛት WH question word የምንላቸው who፣ which ምናምን what ምናምን የምንላቸው interrogative pronoun ብለን እንጠራቸዋለን ማለት ነው። Next አራትና አምስትን አይተን እናጠቃልላለን። ሁለት ቃላቶች አሉኝ። Work፣ work ቅድም አይተነዋል አይደለ? Work ን the work is done ይላል። The work is done። እዚህ ጋር work እንደምን ሆና ያገለገለች ያለችው? I work hard to feed my family ይላል። ስለዚህ work እዚች ጋር the work is done ማለት ስራው አልቋል ማለት ነው አይደለ? ስራው ተፈጽሟል፣ አልቋል። ስለዚህ እያወራ ያለሁትኝ ስራው እያልኩኝ ነው። ስለዚህ ይሄ መጠሪያ ነው፣ noun ነው ማለት ነው። I work hard to feed my family። I work hard to feed my family። Work የምትለዋ እዚች ጋር ደግሞ ስራ የሚለውን ሳይሆን እሰራለሁ ድርጊት ሆነ እዚች ጋር ማለት ነው። ምን አደርጋለሁ? እሰራለሁ። I work hard። ስለዚህ ድርጊት ነች ማለት ነው። ስለዚህ verb ትሆናለች ማለት ነው። ስለዚህ በዚህ መልኩ part of speech ኦችን መለየት መቻል አለባችሁ ማለት ነው። ዋናው እስካሁንም ስንማር የነበረው ትምህርት ዋናው ዓላማው ምንድን ነው? ቃላቶችን ከስምንቱ የትኛው የ part of speech ውስጥ የትኛው ውስጥ fall ያደርጋሉ የሚለውን እንድትለዩ ማስቻል ነው። ስለዚህ ይሄንን ከቻላችሁ እሰየው፣ በጣም ጥሩ ሄዳችኋል። ወደ ቀጣይ ትምህርቶች further መሄድ ትችላላችሁ። ነገር ግን ብዙ ስህተቶች ካሉባችሁ ደግማችሁ ደጋግማችሁ ከአንድ ጀምሮ ከ noun ጀምሮ እስከ interjection ድረስ የተማርነው ትምህርት መልሳችሁ ማየት ይጠበቅባችኋል ማለት ነው። ስለዚህ part of speech ን በዚህ መልኩ ማጠናቀቅ እንችላለን። ነገር ግን part of speech ን ያው ለ beginner ኦች ታሳቢ አድርጌ ነው ያቀረብኩት እንጂ ከዚህም የሰፋ ትምህርቶች ይኖሩታል። ለምሳሌ work የምትለዋ verb ነች፣ መስራት ሲሆን ድርጊት ስትሆን ER ብጨምርባት ይቺ suffix ትባላለች፣ ቅጥያ። Worker ወደ noun ቀየርኳት። ምን ለማለት ነው? ቅጥያዎች እየገቡ ከአንድ part of speech ወደ ሌላ part of speech መቀየር ይችላሉ። ይሄ ራሱ ራሱን የቻለ አንድ ትምህርት ነው ማለት ነው። ስለዚህ part of speech ላይ በጣም ሰፊ ትምህርቶች ይኖራሉ ለወደፊት። ለአሁኑ ግን እንደ base እንደ መሰረት ይሄ በጣም በቂ ነው። ስለዚህ part of speech ን በስርዓት ጠንቅቃችሁ እንድታውቁ እፈልጋለሁ። በቀጣይነት የምንደረደረው ወዴት ነው? እንዴት አረፍተ ነገሮችን እንሰራለን የሚለው ነው።
አረፍተ ነገሮችን ለመስራት tense በጣም ያስፈልገናል ብለናል። ስለዚህ tense ጋር ከመድረሳችን በፊት ደግሞ ስንት አይነት የአረፍተ ነገር አይነቶች አሉ የሚለውን በቀጣይ ላይ አሪፍ ቪዲዮ ሰራላችኋለሁ። እስከዛው ድረስ መልካም የጥናት ጊዜ እመኝላችኋለሁ። Thank you.